የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ የውስጥ ተላላኪዎች እየፈተኑ ነው አሉ ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ሀገር ለመታደግና ለማዳን እየተዋጋን ነው ብሏል። የሰራዊቱ ኢታማዦር ሹምና ጠቅላይ አዛዥ ውሎም ከመከላከያው ጋር ሆኗል። ዝርዝሩን አዘጋጅተናል። በኢትዮጵያ ብሔራዊ ምክክር ማድረግ የሚቻልበት ነባራዊ ሁኔታ የለም አሉ አቶ ጀዋር መሐመድ። የብልጽግናው ጉዞ ተቀልብሷል ያሉት አቶ ጀዋር መሐመድ ስለ ጠቅላይ ሚኒስትሩ የወለጋና የባህር ዳር ጉዞዎችም ተናግሯል። መንግስት ለአሜሪካው አምባሳደር የሰጠው ምላሽንም አስገራሚ ብለውታል። በዝርዝር እንቃኘዋለን። ቀሲስ በላይ መኮንንና ግብረ አበሮቻቸው ላይ ከባድ የማታለል የሙስና ወንጀል ክስ ተመሰረተም። የክሱን ይዘት ትሰማላችሁ። ከራያ አካባቢ የተፈናቀሉ የ12ኛ ክፍል ተማሪዎች ወደ ወልዲያ ዩኒቨርሲቲ ገቡ። በዩኒቨርሲቲ ውስጥም ትምህርታቸውን እንዲጨርሱ እየተደረገ ስለመሆኑ ተነግሯል። ዝርዝሩን አዘጋጅተናል። ለደሞዝ ጥያቄ ሰልፍ የወጡ የመንግስት ሰራተኞች በፖሊስ ተበተኑ። ይህ በእንዲህ እንዳለ የጤና ባለሙያዎችም ደሞዝ ከተከፈላቸው ወራት መቆጠሩን አሳውቀዋል። ሌላኛው መረጃችን ነው። የሩሲያው ፕሬዝደንት ቭላዲሚር ፑቲን እና የቻይናው ሺጂንፒንግ አሜሪካን የሚቃወም የጋራ መግለጫ ፈረሙ። ፕሬዝደንት ቭላዲሚር ፑቲን 21 ጊዜ መድፍም ተተኩሶላቸዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። የውስጥ ተላላኪዎች እየፈተኑ ነው አሉ ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ሀገርን ለመታደግና ለማዳን እየተዋጋን ነው ብሏል። የሰራዊቱ ኢታማዦር ሹምና ጠቅላይ አዛዡ ውሎም ከመከላከያው ጋር ሆኗል። ባለፉት የብልጽግና ዓመታት የመገናኛ ብዙኃን አጀንዳ ሰራዊቱና ጀነራሎች የመሆናቸውን ጉዳይ የሚያነሱ አንዳንድ አካላት ሀገሪቱ እያለፈችበት ያለው ጉዞን የሚያሳይ አድርገው ይገልጹታል። ጀነራሎች በየቀኑ በአገዛዙ ልሳናት እየቀረቡ የራሳቸው ሀገር ወጣቶችን ስለመደምሰስ የሚያወሩበት ነባራዊ ሁኔታም ተፈጥሯል። በኢትዮጵያ የብልጽግናው መንግስት ይህንን ሰራዊት በእርስ በርስ ጦርነቶች ውስጥ በመማገድ በርካታ ኃይሉን እንዲያጣ የማድረጉን ያክል በየጊዜው ወታደሮችን ስለማስመረቁ ሲገልጽ መስማትም የተለመደ ነው። ዛሬም የኮማንዶና አየር ወለድ ማሰልጠኛ ማዕከል ለ42ኛ ዙር ያሰለጠናቸውን መሰረታዊ ኮማንዶዎችን አስመርቄያለሁ ብሏል። ፊልድ ማርሻል ብርሃኑ ጁላ በዚህ ምርቃት ላይ ተገኝተው ነው የውስጥ ተላላኪዎች እየፈተኑን ነው ያሉት። እነዚህ የውስጥ ተላላኪ ሲሉ የገለጿቸው ኃይሎች ከኢትዮጵያ ታሪካዊ ጠላቶች ጋር በማበር እየሰሩ ነው የሚልም አክለውበታል። እንዲያም ሆኖ አከርካሪያቸውን ተመተው አሁን ምላሳቸው ብቻ ነው የቀረው ይላሉ ፊልድ ማርሻሉ። ከዚህ በፊት በነበራቸው ገለጻም የውስጥ ተላላኪዎች በሚል የገለጿቸው የፋኖ ኃይሎችንና የኦሮሞ ነጻነት ሰራዊትን እንደነበር የሚታወስ ነው። እነዚህን ኃይሎችን ነው አከርካሪያቸውን መተን ምላሳቸው ብቻ እንዲቀር አድርገናል የሚሉት ፊልድ ማርሻሉ። አከርካሪው ተሰብሮ ምላሱ ብቻ የቀረ የፋኖ ኃይል ላይ በአንድ ሳምንት ውስጥ ከ8 ጊዜ በላይ የድሮን ጥቃቶችን እንዴት ሊፈጽሙበት እንደቻሉ ግን አላነሱም። በኦሮሚያ ክልልም ወንጫ አካባቢን ጨምሮ በጀት የታገዘ ውጊያ አከርካሪው ከተመታ ኃይል ጋር እንዴት ሊደረግ እንደቻለም አላብራሩም። ይልቁንስ በማህበራዊ ሚዲያ ተቋማችንን ለማጠልሸት ዘመቻዎች እየተደረጉብን ነው ሲሉ ያስቀምጣሉ። ፊልድ ማርሻል ብርሃኑ ጁላ ሰራዊቱ ከኢትዮጵያ ሰላምና ሉዓላዊነት ውጭ ምንም ዓላማ የሌለው ነው ካሉ በኋላም በየጊዜው ከሚፈጠሩ የብሔር፣ የእምነትና ፖለቲካዊ አጀንዳዎች ነጻ ሆነን እየሰራን ነው ሲሉም አክሏል። እንዲያም ሆኖ የትግራይ ጦርነት ሲቀሰቀስ የትግራይ ተወላጅ የሰራዊቱ አባላት፣ አሁን ደግሞ በርካታ የአማራ ክልል ተወላጅ የሰራዊቱ አባላት እንደዚሁም አንዳንድ የኦሮሞ ተወላጅ የሰራዊቱ አባላት ላይ ከብሔርና ማንነት ጋር በተያያዘ የሚደርሰውን በተመለከተ ግን የተናገሩት ነገር የለም። ጠቅላይ ሚኒስትር አብይ አህመድም ውሏቸው ከሰራዊቱ ጋር ሆኗል። የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽንና የታንክና ብረት ለበስ ተሽከርካሪዎች የእድሳት ማዕከልንም ጎብኝተዋል። እየተዋጋን ያለነው ሀገር ለመታደግና ለማዳን ነው ያሉት ጠቅላይ ሚኒስትሩ በዚህ ውስጥም ታላላቅ ስራዎችን እያከናወንን ነው ሲሉም ተሰምቷል።
የመከላከያ ሚኒስቴር ከፍተኛ አመራሮች፣ ጀነራሎች፣ ተመራማሪዎች፣ ኢንጂነሮች፣ ወጣቶች ምስጋና ሊቸራቸው ይገባል። በአንድ ወገን እየተዋጉ ሀገር እየተከላከሉ፣ በሌላ ወገን እየተመራመሩ የሀገር አቅም እያሳደጉ ስለሆነ ምስጋና ይገባቸዋል። ሀገራችን የምንገነባው በዚህ መንገድ ብቻ ነው።
ጠቅላይ ሚኒስትሩ ከራሳቸው ዜጎች ጋር የሚያደርጉት ውጊያ ሀገሪቱን ወደ ከፋ ችግር ምናልባትም ወደ መበተን እየወሰዳት እንደሆነ ብዙዎች ሲገልጹ ቢደመጡም እሳቸው ግን እነዚህን ውጊያዎች ሀገሪቱን የመታደግና የማዳን ሲሉ ነው የሚገልጿቸው። የአሜሪካው አምባሳደር ከትናንት በስቲያ የሰጡትን የምክክር ሀሳብ እንኳን ተቀባይነት የሌለው በሚል መንግስታቸው አጣጥሉም እሳቸው ሀገርን ይታደጋል ብለው የሚያምኑት በሰራዊቱ የሚደረገው ውጊያ ስለመሆኑ ያመላከተ ንግግርም ነው ያደረጉት። በኢትዮጵያ ብሔራዊ ምክክር ማድረግ የሚቻልበት ነባራዊ ሁኔታ የለም አሉ አቶ ጀዋር መሐመድ። የብልጽግና ጉዞ ተቀልብሷል ያሉት አቶ ጀዋር መሐመድ ስለ ጠቅላይ ሚኒስትሩ የወለጋና የባህር ዳር ጉዞዎችም ተናግሯል። መንግስት ለአሜሪካው አምባሳደር የሰጠው ምላሽ አስገራሚ ነውም ብሏል። የፌዴራል መንግስቱ ከፕሪቶሪያው ስምምነት በኋላ ችግሮችን በንግግር እፈታለሁ በሚል የገባውን ቃል አሁን ቀልብሶታል በማለትም የመንግስትን ምላሽ አጣጥሏል። የአሜሪካው አምባሳደር ያቀረቡት ጥሪ የሚደነቅ ነው ያሉት አቶ ጀዋር መሐመድ መንግስት ይህንን ጥሪ አለመቀበሉን ግን ተቀባይነት የሌለው ብለውታል። አምባሳደሩ ዙሪያ ጥምጥም ሳይሄዱ በቀጥታ የኢትዮጵያን ወቅታዊ ችግር በዲፕሎማሲያዊ ቃላት ሳይሸፋፍኑ መናገራቸው መደነቅ ያለበት ነው ያሉት አቶ ጀዋር ነገር ግን የብልጽግናው መንግስት የሰጠው ምላሽ የሚያበሳጭ ነው ሲሉም ነው ያስረዱት። የብልጽግናው ሰዎች እንዴት የሰላም ጥሪን ያቀረቡ አምባሳደርን ይቃወማሉ ሲሉም ጠይቋል። ብልጽግና ከፕሪቶሪያው የሰላም ስምምነት በኋላ የእርስ በርስ ጦርነቶችን በውይይት ለመፍታት ፍላጎት ማሳየቱ አንድ ደረጃ ማደጉን ያሳየበት እንደሆነ በማመን አበረታተነዋል ያሉት አቶ ጀዋር ከጦር ሰባኪነት ወደ ሰላም ሰባኪነት መመለሱን በአዎንታ ተቀብለው ነው ነበር ሲሉም ያስታውሳሉ። ነገር ግን አሁን መንግስት እንደገና ወደ ኋላ ተመልሷል። ድርድር የማድረግና የፖለቲካ ምህዳሩን የማስፋት ነባራዊ ሁኔታውም ተቀልብሷል በማለት ያክላሉ። በዚህ ጊዜ ተቃዋሚዎቹን በጦር መሳሪያ ለማንበርከክ ወደ መስራት ተሸጋግሯል። ይህ መንገድ ባለፉት ዓመታት ተሞክሮ ያልተሳካ ስለመሆኑ ማወቅ ነበረበት ሲሉም ወቅሷል። እናም አሁን የብልጽግናው መንግስት ወደ ሰላማዊ መፍትሄዎች ከመምጣት ይልቅ ወታደራዊና የፕሮፓጋንዳ ዘመቻ ላይ ተጠምዶ ይገኛል ሲሉም አብራርተዋል። የኦፌኮ ሰው የገዢው ፓርቲ ሰዎች እንዲህ ያለ የጦርነት ሰባቂነት ነባራዊ ሁኔታ ውስጥ ተገኝተው በተመሳሳይ ጊዜ ደግሞ ስለ ምርጫ ያወራሉም። ሀቁ ግን የፖለቲካ ምህዳሩ የጠበበበት ነው። ይህ ከትግራይ ጦርነት በፊት የነበሩበት መንገድ ነው። የምንመክረው መንግስት እንደገና ቆም ብሎ በማሰብ ከስህተቱ ይማር ዘንድ ነው እያሉም ይቀጥላሉ። በባህር ዳርና ነቀምቴ የብልጽግና ሰዎች ሰሞኑን ያደረጉት ጉዞን ያነሱት አቶ ጀዋር እንዲህ ያለ ጉዞ አድርገው በሁለቱ ክልሎች መረጋጋት የመጣ ይመስላቸዋል። እውነታው ግን ጦርነትና ችግሩ በሁለቱም ክልሎች እየሰፋ እንጂ እየቀነሰ አለመሆኑን ነው ሲሉም ጠቅሷል። በአንዳንድ አካባቢዎች የመከላከያ ሰራዊቱ ድል ሊያገኝ ይችላል፣ ነገር ግን ታጣቂዎች እጅ ሰጡና ተደመሰሱ የሚሉት የቅርብ ጊዜ ፕሮፓጋንዳዎች ከእውነታው ጋር የማይጣጣሙ ግነቶች ናቸው ሲሉም አስቀምጧቸዋል። ዛሬም ድረስ በርካታ ወረዳና ዞኖች ውስጥ መንቀሳቀስ አይቻልም። አርሶ አደሮች ማዳበሪያና ምርጥ ዘር ለመቀበል እየተቸገሩ ያሉበት ሁኔታ አለም። የኢትዮጵያ አየር መንገድ የውስጥ ጉዞ በእጅጉ መጨመሩ ሀቁን የሚያሳይ ነው ሲሉም ነው ያነሱት። አፈና፣ የዘፈቀደ ግድያና እገታ፣ ሌሎችም በሰላማዊ ዜጎች በተለይም በገጠሩ የሀገሪቱ ክፍል መባባሱን አስታውሰው ህዝብ ዝም ሲል መንግስት መሳሳት የለበትም ሲሉም ጠቅሷል። ህዝቡ ዝም ያለው የሀገሪቱ የፖለቲካ elite ተነጋግሮ ሰላም ይሰጠው ዘንድ በመጠበቅ እንጂ ብልጽግናን ስለደገፈ አይደለም በማለትም አክሏል። ለዚህ የህዝብ ትዕግስት ብልጽግና ያቀረበው ግን ስርዓት አልበኝነትና የኑሮ መቃወስ ነው የሚሉት አቶ ጀዋር ህዝብ ዝም ያለው ታክቶት ነው፣ ጦርነትና የኢኮኖሚ ድቀት አንገሽግሾት ነው። አገዛዙ ከብልጽግና ካድሬዎች የሚደርሱት የተሳሳቱ ሪፖርቶች ግን ያንን አይነግሩትም ሲሉም አንስተዋል። የአሜሪካው አምባሳደር ብሔራዊ ምክክር እንዲደረግ ጥሪ አቅርበዋል። ነገር ግን በኢትዮጵያ ነባራዊ ሁኔታ አሁን ያ የሚሆን አይደለም። የአማራና ኦሮሚያ ወቅታዊ ሁኔታም ለዚህ ምሳሌ ነው ብለዋል አቶ ጀዋር። ሁለቱ የሀገሪቱ ትላልቅ ክልሎች በወታደራዊ አገዛዝ ስር ናቸው። የብልጽግና ሹማምንት እንኳን በእነዚህ ክልሎች ውስጥ የሚንቀሳቀሱት በከፍተኛ ወታደራዊ ጥበቃ ነው። እናም ህዝባዊ ውይይት የሚታሰብ አይደለም ሲሉም ያሰመሩበት። የተቃዋሚ የፖለቲካ መሪዎች ድምጻቸው ታፍኗል፣ ከፖለቲካ ምህዳሩ እንዲወጡ ተደርጓል፣ ተሳደዋል። አንዳንድ የፖለቲካ ድርጅቶችን በብሔራዊ ምክክሩ ላለመሳተፍ ወስኗል። ቢፈልጉ እንኳን አባሎቻቸው እየታገቱና እየታሰሩ የሚልኩት ተወካይ እንኳን የላቸውም። አመራሮቻቸው እየተገደሉ እየታሰሩ ከሀገርም እንዲወጡ እየተገደዱ ነው ሲሉም አንስተዋል አቶ ጀዋር። እናም ብልጽግና ራሱን ማታለል አቁሞ ካለፈው ስህተቱ ተምሮ ሀቀኛ ለሆነ ድርድር ከተቃዋሚዎቹ ጋር እውነተኛ ለሆነ ምክክርም ራሱን ማዘጋጀት አለበት ሲሉ አንስተዋል።
ከራያ አካባቢ የተፈናቀሉ የ12ኛ ክፍል ተማሪዎች ወደ ወልዲያ ዩኒቨርሲቲ ገቡ። በዩኒቨርሲቲ ውስጥም ትምህርታቸውን እንዲጨርሱ እየተደረገ መሆኑ ተገልጿል። በወልዲያ ዩኒቨርሲቲ ትምህርታቸውን እንዲያጠናቅቁና ማጠናከሪያ እንዲያገኙ እየተደረገ መሆኑንም የሰሜን ወሎ ዞንና የአላማጣ ከተማ አስተዳደሮች አሳውቋል። ከራያ አካባቢዎች የተውጣጡ ተማሪዎች ከትናንት ጀምሮ ወደ ወልዲያ ዩኒቨርሲቲ መግባት መጀመራቸውንም የዩኒቨርሲቲው ምንጮች ለቢቢሲ አረጋግጧል። በሚያዝያ መጀመሪያ በራያ አካባቢዎች በሚገኙ የአማራና የትግራይ ክልል ታጣቂዎች መካከል የተካሄደውን የተኩስ ልውውጥ ተከትሎም ከትግራዩ ጦርነት በኋላ በአማራ ክልል ስር በተጠቃለሉት የራያ ወረዳና የከተማ አስተዳደሮች የመንግስት አገልግሎቶች ቆሟል። ዘንድሮ ለ12ኛ ክፍል ብሔራዊ ፈተና የሚቀመጡ የአካባቢዎቹ ተማሪዎችም ከዚህ በኋላ ለፈተናው ተዘጋጅቶ የተሻለ ውጤት ለማስመዝገብ የሚያስችል ሁኔታ ላይ አይደሉም። አሁን ተማሪዎቹ እስከ ሰኔ መጨረሻ ድረስ በሚኖራቸው ቆይታም በዩኒቨርሲቲው መምህራን የማካካሻ ትምህርት እንዲያገኙ ይደረጋል። በዚህ አይነት መንገድ ከትናንት ጀምሮ ወደ ወልዲያ ዩኒቨርሲቲ እየገቡ ያሉት ካላማጣ ከተማ፣ ከራያ አላማጣ ወረዳና ባላ ወረዳ የተውጣጡ 850 ገደማ የ12ኛ ክፍል ተማሪዎች መሆናቸውም ነው የተነገረው። ከነዚህ ውስጥ ደግሞ 572 ያክሉ የአላማጣ ከተማ ተማሪዎች ናቸው። ቀሲስ በላይ መኮንንና ግብረ አበሮቻቸው ከባድ የማታለል የሙስና ወንጀል ክስ ተመሰረተባቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት ምክትል ስራ አስኪያጅ ቄስ በላይ መኮንንን ጨምሮም በአምስት ግለሰቦች ላይ ነው ዛሬ ክሱ የተመሰረተው። ተከሳሾቹም አንደኛ ቄስ በላይ መኮንን፣ ሁለተኛ በግብርና ኢንቨስትመንት ላይ የተሰማሩት እያሱ እንዳለ ወልደ መስቀል፣ ሶስተኛ በኮሚሽን ስራ ላይ የተሰማራው በረከት ሙላቱ ጃፋር፣ አራተኛ አለም ገና ሳሙኤል ዴንሳም፣ እንደዚሁም አምስተኛ የኒሞና ንግድ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ ተስፋዬ ናቸው። አራተኛና አምስተኛ ተከሳሾች በቁጥጥር ስር ያልዋሉ ሲሆን ዛሬ በችሎት ላይም አልተገኙም። አቃቤ ሕግም በተከሳሾቹ ላይ ሁለት ከባድ የሙስና ወንጀል ክስ አቅርቦባቸዋል። በአንደኛው ክስ ተከሳሾቹ በጋራ በመሆን ከአፍሪካ ህብረት ጋር ክፍያ እንዲከፈላቸው የሚያደርግ ምንም አይነት የስራ ግንኙነት ሳይኖራቸው በኢትዮጵያ ንግድ ባንክ ከሚገኘው የህብረቱ የባንክ ሂሳብ ላይ ገንዘብ በዶላር ተቀንሶ ለተከሳሾች ክፍያ እንዲፈጸም የተሰጠ ምንም አይነት የክፍያ ትዕዛዝም በሌለበት ሁኔታም ትዕዛዝ እንዳለ አስመስለው በተጭበረበረ መንገድ ከ6 ሚሊዮን የአሜሪካን ዶላር በላይ በመውሰድ ለግል ጥቅማቸው በመዋል የማይገባቸውን ብልጽግና ለራሳቸው ለማግኘትና ለሌሎችም ሰዎች ለማስገኘት በማሰብ የሚል ጠቅሷል። እንዲሁም በሁለተኛው የክስ መዝገብ ደግሞ በሁሉም ተከሳሾች ተገቢ ያልሆነ ጥቅምን ወይንም መሻሻልን ለማግኘት በማሰብ መጋቢት 7 2016 ዓ.ም ከቀኑ 8 ሰዓት ተኩል አካባቢ ቂርቆስ ክፍለ ከተማ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ አፍሪካ ህብረት ቅርንጫፍ በመቅረብ በኢትዮጵያ ንግድ ባንክ ከሚገኘው ህብረቱ ሂሳብ ላይ ገንዘብ በአሜሪካን ዶላር ወጪ ተደርጎም ከሁለተኛ እስከ አምስተኛ ለተጠቀሱት ተከሳሾች እንዲከፈል የሚያዙ ሀሰተኛ የክፍያ ሰነዶችን በጠቅላላ ድምሩ 6 ሚሊዮን 50 ሺህ አሜሪካን ዶላር ወይንም በወቅቱ ምንዛሬ ተመን 346 ሚሊዮን 843 ሺህ ብር ለማስተላለፍ ሀሰተኛ ሰነዶችን ለባንክ እንዲቀርብ በማድረግና በማቅረብ በፈጸሙት የክፍያ ሰነዶችን አስመስሎ ማዘጋጀት ወይንም ሀሰተኛ ሰነድን መገልገል ወንጀል ተከሷል የሚል ዝርዝር ቀርቦባቸዋል። ቀሲስ በላይ መኮንን ከዚህ በፊት ተታልዬ ነው ማለታቸውም የሚታወስ ነው። ለደሞዝ ጥያቄ ሰልፍ የወጡ የመንግስት ሰራተኞች በፖሊስ ተበተኑ። ይህ በእንዲህ እንዳለ የጤና ባለሙያዎች ደሞዝም ከተከፈላቸው ወራት መቆጠሩን አሳውቋል። በደቡብ ኢትዮጵያ ክልል ወላይታ ዞን የመንግስት ሰራተኞች የደሞዝ ይከፈለን ጥያቄም ቀጥሏል። በዛሬው ዕለትም በደቡብ ኢትዮጵያ ክልል ደሞዝ አልተከፈለንም በሚል ለሁለተኛ ጊዜ በወላይታ ሶዶ ከተማ ሰልፍ የወጡ የመንግስት ሰራተኞች በፖሊስ ተበትነዋል። የሰልፈኞቹ ሰልፍ የተበተነው አቤቱታቸውን ለማሰማት ወደ ርዕሰ መስተዳድር ጽሕፈት ቤት እያመሩ በነበረበት ጊዜ ነው። የጸጥታ አባላቱም መንገዱን በፖሊስ ተሽከርካሪዎች በመዝጋት ሰልፈኛው ወደ መጣበት እንዲመለስ ማድረጋቸውን ነው የሰልፉ ተሳታፊዎች የገለጹት። ከ2 እስከ 3 ወራት ደሞዝ አልተከፈለንም ያሉ የወላይታ ዞን የመንግስት ሰራተኞች ካለፈው ማክሰኞ ጀምሮ ጥያቄያቸውን በሰልፍ ማቅረብ ላይ ናቸው። በተያያዘ ዜናም የዲላ ዙሪያ የወረዳ ጤና ባለሙያዎች ከ18 ወራት በላይ ምንም አይነት ክፍያ አልተከፈለንም ብሏል። የጤና ባለሙያዎቹ በሰጡት ቃልም እንዲከፈለን ጠይቀን ነበር፣ ገንዘብ የለንም እንከፍላለን እያሉ ነው። የተበጀተ በጀት እያለ ገንዘቡን ለሌላ ጉዳይ እየተጠቀሙበት አቆዩት ሲሉ ነው ቅሬታቸውን ያሰሙት። ጭጩ፣ አንዳድ፣ ሶስታ፣ ወቸማ፣ ውዱ፣ ተምቻቹ የተሰኙ የወረዳው 6 የጤና አጠባበቅ ጣቢያዎች ለአንድ ዓመት ከ6 ወር ደሞዝ ሳይከፈላቸው መቆየታቸውንም ያነሳሉ። ያልተከፈላቸው የገንዘብ መጠንን ሲገልጹም አንዷ ቅሬታ አቅራቢም የኔ ከ80 ሺህ ብር በላይ ይሆናል፣ ከኔ በላይ ደሞዝ እርከን ላላቸው ደግሞ ይጨምራል፣ የአንድ ሰው ከዚህ በላይ ሲሆን የስድስቱ ጤና ተቋማትም ብዙ ገንዘብ ነው ሲሉ አስረድቷል። ለተነሳው ቅሬታ ምላሽ የሚሰጡት የጌዲዮ ዞን ጤና መምሪያ ኃላፊም ጉዳዩ በእርግጥ አለም፣ መሰረታዊ ችግሩ የበጀት ችግር ነው፣ የ cash እጥረት ነው ያጋጠመን በማለት ገልጿል።
ለጦርነት ማስኬጃ፣ ዜጎቹን ለመጨፍጨፊያ ድሮንና ከባድ መሳሪያዎችን የሚሸምተው አገዛዙ ለመምህራንና ለጤና ባለሙያዎች ደሞዝ መክፈል ግን ተስኖት ይገኛል። የሩሲያው ፑቲንና የቻይናው ሺጂንፒንግ አሜሪካን የሚቃወም የጋራ መግለጫ ፈረሙም። ሺጂንፒንግ ሁለቱ ሀገራት ዓለም በክፍለ ዘመኑ አይቶት የማያውቀውን ለውጥ የማምጣት እድል እንዳላቸው ለፑቲን ነግረዋቸዋል። ምዕራባውያን ቻይና በዩክሬኑ ጦርነት የከፈተችውን ሩሲያን በግልጽ እንድታወግዝ ጫና ቢያሳድሩም ቻይና ግን አልተቀበለቻቸውም። የቻይናው ፕሬዚደንት ሺጂንፒንግ የሩሲያ አቻቸው ቭላዲሚር ፑቲንን የአሜሪካ ዋነኛ ተቀናቃኝ በሆኑት ሁለት ሀያላን ሀገራት መካከል አዲስ የግንኙነት ምዕራፍ ለመክፈት ቃል መግባታቸውንም ሮይተርስ ዘግቧል። ፕሬዚደንት ሺጂንፒንግ ፕሬዚደንት ፑቲንን ቤጂንግ በሚገኘው Great Hall of the People ፊት ለፊት የተቀበሏቸው ሲሆን ለክብራቸውም በቲያናንሜን አደባባይ 21 ጊዜ መድፍ ተተኩሶላቸዋል። ፑቲን በፈረንጆቹ 2022 በዩክሬን ላይ በ10 ሺዎች የሚቆጠሩ ወታደሮችን ከመላካቸው ከቀናት በፊት ቤጂንግን በጎበኙበት ወቅት ቻይናና ሩሲያ ገደብ የለሽ ግንኙነት ለማድረግ መወሰናቸውን ተናግረው ነበር። ፑቲንና ሺጂንፒንግ በትናንትናው ዕለት ከታይዋንና ከዩክሬን ጋር በተያያዘ እንደዚሁም ሰሜን ኮሪያና ሰላማዊ የኒውክሌር ትብብር ድረስ ባሉ ጉዳዮች ላይ የመከሩ ሲሆን አሜሪካን የሚቃወም አዲስ ምዕራፍ የሚል የጋራ መግለጫንም ተፈራርመዋል። አሁን ያለው የቻይናና የሩሲያ ግንኙነት በጥረት የተገኘ ነው፣ ሁለቱም ወገኖች ከግንኙነቱ መጠቀምና መንከባከብ አለባቸው ሲሉም ፕሬዚደንት ሺጂንፒንግ ለፑቲን ነግረዋቸዋል። ቻይና የሁለቱን ሀገራት ልማት እውን እንዲሆንና በዓለም ፍትሐዊነት እንዲኖር ለማድረግ በጋራ ለመስራት ፈቃደኛ ነች ሲሉም ነው የገለጹት። ቻይናና ሩሲያ በአሜሪካ የበላይነት የሚመራውን የዓለም ስርዓትን መቀየር ይፈልጋሉ። የሶቪየት ህብረትን መውደቅና የቻይና ለአስርት ዓመታት በቅኝ ግዛት ስር መቆየት እንደ ውርደት የማይቀበሉት ሁለቱ ሀገራት ምዕራባውያን እየተዳከሙ ናቸው የሚል ስዕል ለመፍጠር እንደሚፈልጉም ይታወቃል። ምዕራባውያን ቻይና በዩክሬን ጦርነት የከፈተችው ሩሲያ በግልጽ እንድታወግዝ ጫና ቢያሳድሩም ቻይና ግን ይህንን አትቀበልም። ፕሬዚደንት ፑቲንም ቻይና ከጦርነቱ በፊት ያሉ ሁኔታዎችን ከግምት ስለምታስገባም ያቀረበችውን የዩክሬንን የሰላም እቅድም እንደሚቀበሉ መናገራቸው ይታወሳል። አሜሪካ ቻይናን እንደ ዋነኛ ተፎካካሪዋ ስታያት፣ ሩሲያን ደግሞ እንደ ትልቅ የደህንነት ስጋት አድርጋ ትመለከታታለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች እነዚህ ናቸው። መልካም ቆይታ።